በመጨረሻም በአዋሳ አንድ ሃይማኖታዊ ስነ ስርዓት ላይ መለዮ ለብሰው ሰባኪውን ያጀቡት የመከላከያ ሰራዊት አባላት በቁጥጥር ስር ዋሉ። የመከላከያ ከፍተኛ ባለስልጣን የሆኑት ሜጀር ጀነራል መሐመድ ተሰማ ለመከላከያ ቴሌቪዥን በሰጡት መግለጫ ግለሰቦቹ የሰራዊቱን መተዳደሪያ ደንብ ጥሰው በመገኘታቸው መታሰራቸውን ይፋ አድርገዋል። ሁለቱ የመከላከያ ሰራዊት አባላት ቀይ መለዮ ያጠለቁ ቢሆኑም የኮማንዶ አባላት ያልሆኑ በህገወጥ መለዮውን ያጠለቁ መሆናቸውን አብራርተዋል። ወታደሮቹ ለእረፍት ወደ ቤተሰቦቻቸው በሄዱበት ወቅት ድርጊቱን መፈጸማቸው ተመልክቷል። በሐዋሳ በተካሄደው ስነ ስርዓት ላይ ሰባኪው እዩ ጩፋ ማጭበርበር ፈጽመዋል በማለት በሌላ መድረክ የተናገረ ሰው ተይዞ ሲገባ የሚያሳይ ቪዲዮ ላይ ተጠቃሾቹ ወታደሮች በአጃቢነት ተገኝተዋል።
በቅርቡ ሐዋሳ ላይ በነበረው የእምነት ተቋም ውስጥ ተሳትፈዋል ተብለው የተነገሩን የሰራዊት አባላቶች የቪዲዮ ክሊፑንም ለማየት እንደሞከርነው በ further ማንነታቸውን ለማጣራት ተሞክሯል። ሁለቱ active የሰራዊት አባላት መሆናቸውን አረጋግጠናል። የሰራዊት አባላቶቹ ለአገር ቤት ፍቃድ ወደ ቤተሰብ ሄደው እዛ አካባቢ በረፍት ጊዜ ላይ እንዳሉ ወደዛ የእምነት ተቋም ሄደው የሰራዊቱን ዩኒፎርም ለብሰው በዛ መድረክ ላይ ተገኝተዋል። እዛ ቦታ ላይ የተገኙት የሰራዊት አባላት ሁለቱ ኮማንዶም አይደሉም፣ የኮማንዶ አባልም አይደሉም። በተለያየ የ staff እና የእግረኛ ስራ ውስጥ የተሳተፉ የሰራዊት አባላት ናቸው። ስለዚህ የለበሱትም ቀይ መለዮ በመሰረቱ በ profession ኑ ሰልጥነው የተሰጣቸው አይደለም። ስለዚህ የኮማንዶ አባሎች አይደሉም። ከቤተ መንግስቱ የነበረው የዲስፕሊን ጥሰት ጋር የሚያያይዘው አይደለም። እነዛኞቹ ራሱን የቻለ unit ነው። ለምን እንደዛ እንዳደረጉ ስህተት መሆኑን ከአሰራር አንጻር የህግ ጥሰት መሆኑ አምነውበት ለኢትዮጵያ ሕዝብም ለተቋሙም ይቅርታ ጠይቀዋል። በተቋማችን አሰራር መሰረት ደግሞ መጠየቅ ያለባቸው እንዲጠየቁ process ላይ ነው ያለው። ስለዚህ ያኛው ምዕራፍ በዚህ የተዘጋ ነው። ይሄኛው event ደግሞ አገር ቤት ፍቃድ ሄደው ከተለያየ ክፍል እዛ አካባቢ ላይ የተሳተፉ ግለሰቦች ናቸው። እነዚህ ግለሰቦች የኮማንዶ አባልም አይደሉም። ከተለያየ የጦር ክፍል ውስጥ ናቸው ሁለቱ። ያ ተጣርቶ ውሳኔ እየተሰጣቸው ነው ያለው እና ከዛኛው ድርጊት ጋር የሚያያይዘውም ነገር የለም። የኮማንዶ አባሎችም አይደሉም፣ ግን የኢፌዴሪ መከላከያ ሰራዊት አባል ናቸው ሁለቱ።